ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘውትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ጆሹዋ ዚርክዜ የማንቸስተር ዩናይትድን ጎል የማስቆጠር ችግር ይፈታል? ለአዲስ ፈራሚ የአጥቂ ስፍራ ተጫዋች በመጨረሻ ደቂቃ ጎል አስቆጥሮ ቡድኑን ባለድል ከማድረግ በላይ አስደሳች ነገር ይኖራል ተብሎ አይታሰብም። ጆሹዋ ዚርክዜ ለማንቸስተር ዩናይትድ እና ኤሪክ ቴንሃግ ሙሉ 3 ነጥቡን በመጀመሪያ የውድድር ዘመን ጨዋታ ማስገኘት ችሏል። ቀያይ ሰይጣናቱ በርካታ እድሎችን በጨዋታው ካመከኑና ነጥብ ለመጣል በተቃረቡበት ሰዓት በክረምቱ የዝውውር መስኮት በ36 ሚሊዮን ፓውንድ ከቦሎኛ የመጣው ተጫዋች በ87ኛው ደቂቃ ቡድኑን ባለድል ማድረግ የቻለች ኳስ ከመረብ አገናኝተዋል። የዩናይትዱ አሰልጣኝ አዲሱ የውድድር ዘመን ከአምናው ፍጹም የተለየ መሆኑን ለማሳየት የፉልሃሙ ድል ወሳኝነት ከፍ ያለ ነው። ቴንሃግ ስለ ዚርክዜ ጥሩ ነገር ለማውራትም እድሉን አግኝቷል። ለአጥቂ ስፍራ ተጫዋች የመጀመሪያ ጎልን ማስቆጠር ያለው አስፈላጊነት ከፍ ያለ ነው። ድሉ አስደሳች የሚባል ነው። የውድድር ዘመኑ በድል መጀመር መቻል በጣም ጥሩ የሚባል ነገር ነው። ቡድኑ በጋራ ሆኖ ልምምድ የሰራው ለ10 ቀናት ያህል ብቻ ነው። ከዚህ ቡድን የተሻለ ነገር እጠብቃለሁ። በጋራ ሆነን መሰረት መጣል እንፈልጋለን። ለመሻሻል የሚሆን በቂ ጊዜ አለን። ዚርክዜ በወሳኝና አስፈላጊ ሰዓት የቡድኑ አዳኝ መሆን ችሏል። ኔዘርላንዳዊ international በመጀመሪያው አንድ ሰዓት የጨዋታ ክፍለ ጊዜ የተጠባባቂ ወንበር ላይ ተቀምጦ ነበር። አምበሉ ብሩኖ ፈርናንዴዝ ደግሞ በ9 ቁጥር ሚና ላይ ተሰልፎ ተጫውቷል። በመጀመሪያው አጋማሽ ፈርናንዴዝ የሞከራቸውን ሁለት ያለቀላቸው የጎል ማግባት እድሎች ጀርመናዊ የፉልሃም ግብ ጠባቂ በርንድ ሌኖ አምክኖበታል። ዩናይትድ ጎል ለማስቆጠር ከፍተኛ ጥረት እያደረገ ባለበት ወቅት እንግሊዛዊ ተከላካይ ሃሪ ማጓየር በፍጹም ቅጣት ምት ሳጥን ጎል ክልል ውስጥ dive አድርጓል በሚል የቢጫ ማስጠንቀቂያ ካርድ ለመመልከት ተገዷል። በሁለተኛው አጋማሽ ጅማሮ ላይ ደግሞ ማርከስ ራሽፎርድ ወደ ጎል ክልል ሳጥን ውስጥ ይዞት የገባውን ኳስ ሜሰን ማውንት መጠቀም ሳይችል ቀርቷል። ዩናይትድ ባሳለፍነው የውድድር ዘመን በፕሪሚየር ሊጉ ጥቂት ጎሎችን ካስቆጠሩ ቡድኖች መካከል አንዱ የነበረ ሲሆን ከ top 10 ደረጃ በታች ለመቀመጥ ተገዶ እንደነበርም የሚታወቅ ነው። በዩናይትድ ስቴትስ የቅድመ ውድድር ዘመን ዝግጅት ጨዋታዎች ዩናይትድ በአርሰናልና ሊቨርፑል ሁለትና ሶስት ጎሎች ተቆጥሮበት ሽንፈት ለማስተናገድ ተገዶ እንደነበርም አይዘነጋም። በመድፈኞቹ 2-1 እና በአርኔ ስሎት ቡድን ግን 3-0 ተሸንፈዋል። በተቃራኒ የጎል ክልል ያገኘነውን እድል መጠቀም ወሳኙ ነገር ነው። ከሲቲ ጋር በነበረው ጨዋታ ላይ ጥሩ ነበርን። ጎል በማስቆጠር በኩል ያለብንን ክፍተት መሙላት ግድ ይለናል። ዴንማርካዊ አጥቂ ራስሙስ ሆይሉንድ በጉዳት ምክንያት በቅርብ ጊዜ በቶሎ ወደ ሜዳ የማይመለስ ተጫዋች ነው። በአሜሪካ በነበረው ቆይታ የጡንቻ መሳሳብ ጉዳት ለማስተናገድ መገደዱ ይታወቃል። ዚርክዜ በሴሪያው ባሳለፍነው የውድድር ዘመን ለቦሎኛ 11 ጎሎችን ከመረብ ማገናኘት ችሎ ነበር። በ61ኛው ደቂቃ ተቀይሮ በመግባት አዲሱ ክለቡን ባለድል ማድረግ የቻለች ኳስ ከመረብ አገናኝቷል። ዚርክዜ የማሸነፊያን ኳስ ከመረብ ከማገናኘቱ በፊት በትልቅ ወደ መሃል የአማካይ ሚና በመሳብ ከካስሜሮና አሌሃንድሮ ጋርናቾ ጋር ጥምረትን መፍጠር ችሎ ነበር። ዚርክዜ የማጥቃት ሚናውን ለማስጀመር በትክክለኛው ቦታ ላይ መገኘትም ችሏል። በጨዋታው ተቀይሮ ከገባ በኋላ መንካት የቻለው 12 ኳሶችን ብቻ ግን ነበር። ጎሏ ግን የአጥቂ የምትባል አይነት ናት። አዲሱ የቀያይ ሰይጣናቱ ምክትል አሰልጣኝ ሩድ ቫን ኒስተልሮይ በኦልድ ትራፎርዱ ክለብ በነበረው የ5 ዓመታት ቆይታ 150 ጎሎችን ፉልሃም ላይ በዚህ ሜዳ ሁለት ጎሎችን አስቆጥሮ ቡድኑን ማድረግ ከቻለ ደግሞ 23 ዓመታት ሆነውታል። በጨዋታው ባለሜዳው ቡድን ችግር ውስጥ የሚጥሉ አጋጣሚዎች ግን ተፈጥሮ ነበር። ሊሳንድሮ ማርቲኔዝ ለጎል ክልል ውስጥ ያወጣት ኳስ ደግሞ ዋነኛዋ ናት። አዲሱ ፈራሚ ኑሳይር ማዝራዊ በቀኝ የኋላ ክፍል ምርጥ የሚባል ብቃትን አሳይቷል። ማንቸስተር ዩናይትድ በክረምቱ ዝውውር መስኮት አራት አዳዲስ ተጫዋቾችን ወደ ክለቡ አምጥቷል። ጆሹዋ ዚርክዜ ከቦሎኛ፣ ሌኒ ዮሮ ከሊል፣ ማቲያስ ደሊትና ኑሳይር ማዝራዊን ደግሞ ከባየር ሙኒክ አምጥቷል። ቴንሃግ አሁንም የተከላካይ አማካይ ቦታ ላይ ቡድናቸውን ማጠናከር ይኖርባቸዋል። የፓሪስ ሴን ዠርመን ኡሩጓይ አማካይ ማኑኤል ኡጋርቴ ተቀዳሚ የዝውውር ራዳራቸው ነው። የስኮትላንዱ አማካይ ስኮት ማክቶሚኒ ቆይታ ጉዳይ አሁንም አስተማማኝ የሚባል አይደለም። ኮቢ ሜይኑ ከካስሜሮ ጋር አሁን ላይ ቴንሃግ ምርጫቸው የሚያደርጉት የአማካይ ክፍል ጥምረት መስሏል። የኦልድ ትራፎርዱ ክለብ አሁንም የመሃል አጥቂ ማስፈረም ግድ እንደሚለው ግን መናገር ይቻላል። ዩናይትድ ጨራሽ የሚባል የአጥቂ ስፍራ ተጫዋች እንደሚያስፈልገው ግልጽ ነው። በኮሚኒቲ ሺልድ ከማንቸስተር ሲቲ እና በፕሪሚየር ሊጉ መክፈቻ ከፉልሃም ጋር የነበሩ ጨዋታዎች ለዚህ እንደ ትልቅ ማሳያ ሊሆኑ ይችላሉ። ሆይሉንድ ከጉዳቱ አገግሞ ሲመለስ የ20 ጎሎች አጥቂ ይሆናል ብሎ በእርግጠኝነት መናገር አይቻልም።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
አዲስ የተከላካይ አማካይ ማስፈረም በቡድን ውስጥ ለውጥ ሊያመጣ እንደሚችል ግን መናገር ይቻላል። የካይ ሃቨርትዝ ሚና። አርሰናል የ9 ቁጥር ተጫዋች በጀርመናዊ ምክንያት አያስፈልገውም። የአዲስ የውድድር ዘመን የመጀመሪያ ጨዋታ ሁልጊዜም ለቡድኖች ፈታኝ ናቸው። በዝውውር መስኮቱ ያልተረጋጋ የሚባል ግዢዎችን የሚፈጽሙበትም ነው። አርሰናል በሊጉ የመክፈቻ ጨዋታ ባሳለፍነው ቅዳሜ በሜዳው ኤሚሬትስ የጋሪ ኦኒል ወልቨርሃምፕተን ወንደረስን አስተናግዶ 2-0 በሆነ ውጤት ማሸነፍ ችሏል። ጀርመናዊ ኮከብ ካይ ሃቨርትዝ የመክፈቻዋን ጎል ከመረብ ያገናኘ ተጫዋች ነው። አርሰናል በክረምቱ ዝውውር መስኮት የአጥቂ መስመር ተጫዋች ከማስፈረም ይልቅ የተከላካይ ስፍራ ተጫዋች የሆነውን ጣሊያናዊ ሪካርዶ ካላፊዮሪ ከሴሪያው ተሳታፊ ቦሎኛ ማምጣቱ አነጋግሮ እንደነበር ይታወቃል። ጀርመናዊ ወጣት ሃቨርትዝ አምና ለመድፈኞቹ ከሌላኛው የለንደን ክለብ ቼልሲ ፊርማውን ካኖረ በኋላ ከክፍት ጨዋታ የመጀመሪያ ጎሉን ለማስቆጠር 20 ጨዋታዎች መጠበቅ ግድ ብሎት እንደነበር አይዘነጋም። ዘንድሮ ግን በተቃርኖ ገና በመክፈቻ ጨዋታ የውድድር ዓመቱ የቡድኑን የመጀመሪያ ጎል ከመረብ አገናኝቷል። ከቡካዮ ሳካ የተሻገረለትን ኳስ በ25ኛው ደቂቃ ከመረብ አገናኝቷል። ሳካ ሁለተኛዋን ጎል የግል ብቃቱን ተጠቅሞ ከመረብ በማሳረፍ ድሉን አስተማማኝ ማድረግም ችሏል። የመድፈኞቹ አለቃ ሃቨርትስን ሲያመጣ በባየር ሊቨርኩሰንና ቼልሲ እንደነበረው ሚና በመሃል ስፍራ ላይ ግልጋሎትን ይሰጥልኛል በሚል መተማመን ነበር። አርሰናል ለዝውውሩ 67.5 ሚሊዮን ፓውንድ የዝውውር ሂሳብን ወጪ አድርጎም ነበር። ከደካማ ጅማሮ በኋላ ግን በሁለተኛው ውድድር አጋማሽ ወደ 9 ቁጥር ሚና ለመቀየር ተገዷል። የቀድሞ ምርጥ ብቃቱን በማግኘትም የቡድኑ ዋነኛና ቁልፍ ሰው መሆን ችሎ ነበር። ሃቨርትዝ አምና ለአርሰናል የመጀመሪያ የክፍት ጨዋታ ጎሉን ለማስቆጠር 20 ጨዋታዎችን መጠበቅ ግድ ብሎት ነበር። ባሳለፍነው ቅዳሜ በነበረው የውድድር ዘመን የመጀመሪያ ጨዋታ ግን በ25ኛው ደቂቃ የመድፈኞቹን የውድድር ዓመቱ የመጀመሪያ ጎል ከመረብ ማገናኘት ችሏል። የመጀመሪያ ጎልን ማስቆጠር ትልቅ ትርጉም ያለው ነው። የተሻገረለት ኳስ አስደናቂ የሚባል ነው። ሁሉም ተጫዋች ለመላመድ ጊዜ ያስፈልገዋል። ክለቡ፣ የቡድን አጋሮችና አጠቃላይ ሲስተሙን ማለት ነው። ሁሉም ሰው ከጎን መሆኑን ስታውቅ የራስ መተማመን ከፍ ይላል። ብቃትን በዚያው ልክ ከፍ እያለ መሄድ ይችላል ሲል ሚካኤል አርቴታ ከቅዳሜው ጨዋታ በኋላ ተናግሮ ነበር። አርሰናል በክረምቱ የዝውውር መስኮት የአጥቂ መስመር ተጫዋች ለማስፈረም ትኩረቱን በስሎቬኒያ የአርቢ ሌፕዚግ አጥቂ ቤንጃሚን ሼሽኮ ላይ አድርጎ ነበር። ተጫዋቹ ግን የመልቀቂያ 65 ሚሊዮን ዩሮ የዝውውር ሂሳብ ቸል በማለት በሬድቡል አሬና ለተጨማሪ ዓመታት ለመቆየት የኮንትራት ውል ቆይታውን አራዝሟል። የዝውውር መስኮቱ አለመገባደዱን ተከትሎ ግን የአማካይ ስፍራ ተጫዋች የማስፈረም እድሉ አላቸው። የሪያል ሶሲዳዱን አማካይ ሚኬል ሜሪኖ ለማስፈረም ጥረት እያደረጉ እንደሚገኝ ይታወቃል። የአትሌቲክ ቢልባኦ የክንፍ ተጫዋችና ስፔናዊ የአውሮፓ ዋንጫው ድምቀት ኒኮ ዊሊያምስ ሌላኛው በመድፈኞቹ የሚፈለገው ኮከብ ነው። አርሰናል የማጥቃት ባህሪ ያለው ተጫዋች አሳምኖ ሊያመጣ የሚችልበት እድል አሁንም ሰፊ ነው። ኤዲ ኒኬቲያና ሬስ ኒልሰን ከክለቡ ጋር መለየታቸው እርግጥ እየሆነ የመጣ ተጫዋቾች ናቸው። በመክፈቻው ጨዋታ ወልቭስን አሸንፈው በድል መጀመራቸው ያለ ስጋት የዋንጫ ተቀናቃኝ በውድድር ዘመኑ ሆኖ እንዲቀጥሉ ያስችላቸዋል ማለት ግን አይደለም። ሳካ ድሉን አስተማማኝ ማድረግ የቻለች ኳስ ከማስቆጠሩ በፊት ወልቭሶች ወደ ጨዋታው ሊመለሱ የሚችሉባቸውን እድሎች በሚገባ መፍጠር ችለው ነበር። ዴቪድ ራያ በመጀመሪያ አጋማሽ ዮርገን ስትራንድ ላርሰን የሞከረውን ኳስ በድንቅ ሁኔታ ማዳን ችሎ ነበር። ስፔናዊ ግብ ጠባቂ ከሳካና ዴክላን ራይስ ጋር በመሆን ለመድፈኞቹ ድል እውቅና መውሰድ ያለበት ተጫዋች ነው። አርቴታ ብዙ ስራዎች እንደሚጠብቁት ግን መዘንጋት የለበትም። አርሰናል ከኋላ ኳስን በመመስረት ሲጀምር ሶስት ትልልቅ ስህተቶችን ሰርቶ ታይቷል። በሁለተኛው አጋማሽ አማካይ ክፍሉ ለመደራጀት በእጅጉ ተቸግሮ ተስተውሏል። በሳምንቱ መጨረሻ የሚገናኙት ደግሞ አምና የሊጉን ዋንጫ ለማጣታቸው እንደ ምክንያት ከሚነሳው የኡናይ ኤምሪ አስቶን ቪላ ነው። ሜሪኖ የዘገየ ዝውውር ቢሆን እንኳን መድፈኞቹ የሚፈልጉት አይነት ተጫዋች መሆኑ ግልጽ ነው።